በ2025
YouTube automation ይባላል ወይም ደግሞ faceless YouTube channel ይባላል።
እናንተ መንገድ AI ን በመጠቀም faceless
ብዙ ሰው ብዙ ገንዘብን እየሰራ ያለ ዘርፍ YouTube automation ይባላል። YouTube automation እኛ እንዴት አድርገን መስራት እንችላለን? ለመስራትስ ምን ምን tool ኦች ያስፈልጉናል? እንዴት አድርገን መስራት እንችላለን የሚለውን በዚህ ቪዲዮ የምናየው ይሆናል። ስለዚህ አሁን የምነግራችሁን AI ዎችን ተጠቅማችሁ ቪዲዮአችሁን የሚሰሩ ከሆነ እናንተ YouTube automation ጀምራችሁ ህይወታችሁን መቀየር ትችላላችሁ ማለት ነው። አሁንም እኔ የምነግራችሁ አምስት ነገር ነው። አምስት ነገሩም በአግባቡ ከተገበራችሁ እናንተ YouTube automation ን ጀምራችሁ ህይወታችሁን መቀየር ትችላላችሁ። YouTube automation ን ለመጀመር አንደኛ የሚያስፈልገን አንደኛ script ወይ idea ነው። Idea ከየት እናገኛለን ካላችሁ ChatGPT or DeepSeek፣ Grok ም አለ። እነዚህን ጠይቃችሁ መውሰድ ትችላላችሁ ማለት ነው። ሁለተኛ ላይ ኦዲዮ ነው። ኦዲዮ ላይ ElevenLabs አለላችሁ። እሱን ተጠቅማችሁ ElevenLabs ን እናንተ script ኣችሁን ካስገባችሁ እሱን አንብበው ይሰጣችኋል ማለት ነው። እና እናንተ ChatGPT ን እንደዚህ አይነት ቪዲዮ ስራለው፣ እንደዚህ አይነት idea ስጠኝ ብላችሁ idea እሱ ከሰጣችሁ በኋላ እናንተ educational content ላይ የሚሰሩ ከሆነ educational content ላይ ነው የሚሰራው። እንደዚህ አይነት content ስራለው፣ ዛሬ እንደዚህ አይነት ነገር ስጠኝ፣ prompt ስጠኝ ብላችሁ እናንተ ትንሽ ነገር ትጽፋላችሁ። እሱ ዘርዘር አድርጎ ጽፎ ይሰጣችኋል። እና Grok ም እንደዛ Gemini ም ተጠቅማችሁ መስራት ትችላላችሁ። ግን እነዚህን ስትጠቀሙ እናንተ ማስተካከል ChatGPT ን የሰጣችሁን ሁሉንም ነገር ወስዳችሁ ElevenLabs ላይ paste ማድረግ ያለባችሁ ማለት ነው። እንደዛ አይነት ነገሮች YouTube እያገደ ስለሆነ እናንተ ትንሽ grammar ኡን አስተካክላችሁ የራሳችሁን ነገር ትንሽ ጨመር ጨመር አድርጋችሁ መጠቀም ትችላላችሁ ማለት ነው። እና Grok ም እንደዛ እነሱ የራሳቸውን የሆነ ነገር ነው የሚሰጣችሁ። እናንተ ብዙ ሰው ወዶት እንዳያይ እናንተ ሁሉንም ነገር አስተካክላችሁ መጠቀም ትችላላችሁ ማለት ነው። እሱ የሰጣችሁ ደረቅ አድርጎ ነው። እናንተ ደረቅ ከሰጣችሁ ሰው ደረቁን አያል ማለት ነው። እና እናንተ እሱ የሰጣችሁ ሁሉንም ነገር ወስዳችሁ ሳይሆን ትንሽ አስተካክላችሁ ElevenLabs ከሰጣችሁ ኦዲዮን ቦታ ሳይኖረው እናንተ ቆራርጣችሁ AI የማውራ space ካለ እሱን ቆራርጣችሁ እናንተ በቃ ወጥ አርጋችሁ ቪዲዮአችሁን edit አርጋችሁ መጠቀም ትችላላችሁ ማለት ነው። እና idea አገኛችሁ፣ አሁን ኦዲዮም ሰራችሁ። አሁን ቪዲዮ መቀየር ነው የሚያስፈልጋችሁ። ቪዲዮ ለመቀየር የምትጠቀሙት Google Veo 3 አለላችሁ ማለት ነው። እሱን እንዴት እንደምትጠቀሙ ሰርቼ ነበር። እሱን ካላያችሁ ገብታችሁ ማየት ትችላላችሁ። Veo 3 እሱን ተጠቅማችሁ Veo 3 ክፍያ አለው ካላችሁ አሁን Veo 3 የበለጠ ያለው Dreamina AI፣ Dreamina AI Seedance የሚባል ነገር አለና እሱ አንደኛ ላይ አሁን ዓለም ላይ አንደኛ ስለሆነ እሱን መጠቀም ትችላላችሁ ማለት ነው። ይህን አይነት እየተጠቀማችሁ እናንተ ጥሩ content ሰጣችሁ እሱ የሰጣችሁን እናንተ ጥሩ አድርጋችሁ text ኣችሁን ወደ ElevenLabs ላይ paste አደረጋችሁ። Paste አደረጋችሁትን ኦዲዮ ቀየረ ሰጣችሁ። ኦዲዮአችሁን ወደ Veo 3 ላይ ከታችሁ ቪዲዮ ሰጣችሁ እንበል። የሰጣችሁን ቪዲዮ አሁን edit ማድረግ አለባችሁ። Edit እና አድርገን እናደርጋለን ካላችሁ edit በራሳችሁ ማድረግ ትችላላችሁ። Voice ም እንደዛ አንደኛ በራሳችሁ ማንበብ ትችላላችሁ። ሁለተኛ AI ን ማስነበብ ትችላላችሁ ከፍላችሁ or ElevenLabs ላይ free አድርጋችሁ መጠቀም ትችላላችሁ። እና አሁን ቪዲዮም የራሳችሁ በአኒሜሽን መጠቀም ትችላላችሁ። ግን editing ላይ ጥሩ አይደለም ካላችሁ እናንተ Veo 3 or Dreamina AI screen ኑ ላይ አስቀምጥላችኋለሁ እነዛን ስሞችን። እና InVideo አለ። Text to video ብላችሁ Chrome ላይ search ካደረጋችሁ፣ image to video ብላችሁ search ካደረጋችሁ ይመጣላችኋል። ብዙ AI ዎች ስላሉ ይመጣሉና እናንተ እንደዚህ እያደረጋችሁ መጠቀም ትችላላችሁ። አሁን ከ Veo 3 or ከ Dreamina AI የወሰድነውን prompt or ቪዲዮ እንዴት አድርገን edit እናደርጋለን ካላችሁ አንደኛ የራሳችሁ edit ማድረግ ትችላላችሁ። CapCut የሚባል application ተጠቅማችሁ የራሳችሁ edit ማድረግ ትችላላችሁ። ሁለተኛ Clap Coins የሚባል edit ማድረግ አለ፣ ምርጥ አድርጎ ይሰጣችኋል። እሱ ግን እንደናንተ አድርጎ አያሰጣችሁም እና እናንተ ትንሽ skill editing ትንሽ skill ካላችሁ የራሳችሁ edit ብታደርጉ ጥሩ ነው ማለት ነው። እና በ CapCut or Alight Motion መጠቀም ትችላላችሁ። አሁን ቪዲዮዎቹን ሀሳብ አምጥታችሁ፣ script ጽፋችሁ፣ ኦዲዮ ሰርታችሁ፣ ቪዲዮም ሰርታችሁ፣ edit አድርጋችሁ ጨረሳችሁ እንበል። ከጨረሳችሁ በኋላ አሁን ላይ ላይ የሚለጥፉት thumbnail የሚባል አለ። Thumbnail ን እንዴት አድርገን መስራት እንችላለን? ሁለተኛ አንደኛ እናንተ ራሳችሁ መስራት ትችላላችሁ thumbnail ኡን ማለት ነው። አንደኛ ራሳችሁ መስራት ትችላላችሁ። ሁለተኛ በ AI መስራት ትችላላችሁ። አንደኛ ራሳችሁ በምን ምን ተጠቅማችሁ edit ማድረግ ትችላላችሁ thumbnail ኣችሁን የሚለውን፣ በስልክ ነው edit ማድረገው thumbnail ን ካላችሁ PixelLab አለላችሁ or PicsArt። CapCut ም እንዴት አድርጋችሁ thumbnail make እንዲታደርጉ ሰርቼ ነበር። እሱን ከፈለጋችሁ እዚህ ላይ or description ላይ አለላችሁ ማለት ነው። እነሱን መጠቀም ትችላላችሁ። ከ PC ነው የሚጠቀመው thumbnail ለመስራት ካላችሁ Photoshop አለላችሁ፣ InDesign ም አለላችሁ። እናንተ ሁለቱንም InDesign ንም Photoshop ንን ተጠቅማችሁ create ማድረግ ትችላላችሁ ማለት ነው። እና ዛሬ እነዚህን ተጠቅማችሁ ካረጋችሁ YouTube copyright የሌለውን እንዴት አድርገን ማግኘት እንችላለን? Copyright የሌለው voice or copyright የሌለውን ሙዚቃ እንዴት አድርገን ቪዲዮዎችን ከየት እናገኛለን ካላችሁ Pixabay አለ፣ Pexels አለ እና Pixabay አለ። ከነዛ መጠቀም ትችላላችሁ። ብዙ ያልተነኩ እና እኔ የምጠቀመው እንዴት አድርጋችሁ ከዛ ማግኘት ትችላላችሁ እናንተ። እና ሁሉንም ነገር ሰርታችሁ ከጨረሳችሁ በኋላ እናንተ ጥሩ thumbnail ና ጥሩ title ጽፋችሁ post ካደረጋችሁ ለ view አትጨነቁ ማለት ነው። View YouTube automation ላይ view ነፍ ነው። ግን የምትሰሩ content የ animal መሆን አለበት። View ማግኘት ከፈለጋችሁ የ animal content መስራት ስላለባችሁ የ animal content ከሰራችሁ እናንተ ብዙ ሰው animal ን ስለሚያይ እናንተ animal ን ቢሰሩ ጥሩ ነው ማለት ነው። ሁለተኛ የህፃናት ላይ የሚያተኩር ቪዲዮ ቢሰሩ ብዙ ህፃናት እንደዚህ አይነት ቪዲዮ ስለሚያዩ animal እና የህፃናት ቪዲዮ ቢሆን YouTube automation ላይ ጥሩ view ማግኘት ትችላላችሁ። Or documentary መስራት ትችላላችሁ። እና documentary ከሰራችሁ እናንተ ጥሩ view አግኝታችሁ ቻናላችሁን በአጭር ጊዜ ውስጥ monetize አድርጋችሁ መስራት ትችላላችሁ። ዛሬ የነገርኳችሁ በአፌ ነው። ሁለት ቀጣይ እንደዚህ አይነት አሁን በአፌ ያልኩትን ሁሉ በ practically ማግኘት ከፈለጋችሁ እኔ እየሰራው አሳያችኋለሁ ማለት ነው። እና እናንተ comment ላይ full video እያላችሁ ከጻፋችሁልኝ አሁንም ሙሉ ቪዲዮ እኔ እየሰራ practically እያደረግኩ አሳያችኋለሁ። እና የዛሬ ቪዲዮ ይህንን ይመስላል። ቪዲዮ ከጠቀማችሁ subscribe እና like ማድረጋችሁ አትርሱ። ቅድምም like እና subscribe አርጉ አላልኳችሁ? አሁን like እና subscribe አርጉ ቪዲዮ እንደጠቅማችሁ ስለማልጠራጠር። እና ቀጣይ YouTube ምንድን ነው አዲስ ያመጣው feature ምንድን ነው? ምን አይነት ቪዲዮዎችን ነው የሚያግደው የሚለው በሰፊው እናያለን። እስከዛ ቻናሌን subscribe አድርጉ፣ አበረታቱኝ እና ቀጣይ practically የሆነ መንገድ እናወራለን። ይሄንን አሁን ያልኳችሁን ሁሉ ነገር ማለት ነው። ቀጣይ በሌላ ቪዲዮ እስክንገናኝ ቸር ሰንብቱ።